በዚህ ምድር ላይ በችኮላ የሚወስናቸው ውሳኔዎችና የሚያደርጋቸው
ይሄ ልጅ ሁለተኛ ነገር treat እያደረገ
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው በእኔ ጋር። ትናንትና እኔ ተረብሼ እናንተንም ረበሽኳችሁ። ብዙ ልጆች አስደነገጥሽን ብላችሁኛል። በጣም ይቅርታ አድርጉልኝ። የሆነው ነገር ስላስደነገጠኝ እኔ እንደዛ ስላልጠበቅኩኝ ነው። እኔ ብዙ ጊዜ ያው በሀይሚና በብሩኬ ተስፋ ቆርጬ አላቅም ነበር፣ ግን ትናንትና በጣም በቃ ብዙ ተስፋ አስቆርጠኝና ብቻ ብዙዎቻችሁ ደግሞ ተስፋ አልቆርጡም እኔ መቼም ያላችሁ አላችሁ። እንዳትቆርጡ ተስፋ። ያው አንዳንድ ጊዜ በቃ የሆነ የምታዩትና ነገር ያስጠላል። ብቻ የትናንትና ቪዲዮ በጣም ከባድ ነበር። እኔ ማለት ብሩክ በሚሰራው ያላዘንኩት ስለተናገረ ብቻ ነው። በቃ ማለት ስለተናገረ ወደ መጥፎ ነገር ይሄዳል ብዬ አላሰብኩትም። ለዛ ነው ውስጤ እያዘነ ብዙ ጊዜ በቃ ማለት ስለተናገረ እዚህ ደረጃ ላይ ይደርሳል የሚለውን ነገር ስላላመንኩበት ውስጤ ይሄ በቃ ማለት ይሄ ስለተናገረ አይፈጠርም ነው የምለው እንጂ የብሩክ prank በጣም ከባድ ነው። በቃ በጣም ያማል። ይሄ እንደማያም አድርጌ አይደለም ማስበው፣ ግን ተናገረ ያ ነገር ነበር ውስጤን እያጽናና ያለው። አሁን ደግሞ ሀይሚ እንደዚህ ግልብጥ ብላ ሌላ ነገር ሲፈጠር በቃ የእውነት ስሜቱ አድሮባት እንዳልሆነ እኮ አውቃለሁኝ። ግን የሆነን ሰው በጣም አፍቅራችሁት ወዳችሁት የማይሆን ነገር ስታዩበት ደግሞ እንደዚህ አይነት ነገር በቃ ማለት እንዴት አስጠላት የሚለው ነገር ጥያቄ አድሮብኝ ነው እንጂ ፍጹምን እንደማታፈቅረው እኮ ሀይሚ አውቃለሁኝ። አታፈቅረውም እንኳን አይደለም እንዲህ በሳምንት ከብሩኬ ጋር እንግዲህ ምን ያህል ጊዜ አብሮ ቆይተው ከቅርብ ጊዜ በኋላ ነው ያው ፍቅራቸው ፍቅር እንዳላቸው ምናምን መረዳት የጀመርነው። እና ብዙ ጊዜ ደግሞ ብሩክ ያው ፍቅሩንም ስላልገለጸ በጣም ብቻ ተወዘጋገብን። ከዛ አንጻር ነው ብዙ ብዙ audience ም ሊያዝንም የቻለው ነገር። አንዳንዴ በጣም ይከብዳል። በቃ ማለት ለምን ተለያዩ ብለንም እንዳናወራ፣ በ confidence እንዳናወራ ምንም በቃ ስለ ፍቅር ያየነው ነገር የለም። እንደዚሁ በቅርርበታቸው በግንኙነታቸው በዛ ምክንያት ነው። እና ብሩክ ከሚያደርገው treat እና ሀይሚም ደግሞ ካላት respect እንደዛ ነው በቃ እንዳይለያዩ የፈለግን የነበር ነው። ግን ደግሞ እዚህ ጋር ብሩክ የሰራው ነገር በጣም የሚከብድ ነበረ። ሀይሚም ቅስሟ ተሰብሮ ነበረ። በዛ ምክንያትም ብዙ audience ኦች ለብሩኬ በጣም አዝነውበት ነበረ። ያም ነገር ደግሞ ብሩክ ያደረገው ነገር ከሀይሚ የሚፈልገውን ነገር በቃ ማለት የእሷን ጥንካሬ ለማሳየት ብሎ ያደረገው ነገር ግን በቃ feel እንደሚያደርግ እንደዚህ አይነት ነገር ሆኖ ሌላ ሰውም ፍቅሩን እንዳጣ እንዲገባው ብላ ነው ሀይሚ ይሄን ነገር ያደረገችው። እንዲገባው በቃ እንዲረዳው ስሜቱ ምን እንደሆነ እንዲያውቀው ብላ ነው ያደረገችው። ይሄን ነገር ከፍጹም ጋር እና ፍጹምና ሀይሚ ተነጋግረው ነው አደረጉት የሚል ወሬ የሰማሁት። እንግዲህ አላቅም ያገኘው ሰውም ብቻ ተረጋጊ፣ ለምን ታለቅሻለሽ? ታለቅሻለሽ አንቺ ጠንካራ ነሽ፣ በእነሱ ፍቅር ሁሉ ጊዜ ትተማመኛለሽ እና ነገሩ ቢከብድሽም ያኔ ምንም ነገር አይፈጠርም በእኔ የሆነብሽ ምናምን ብሎ ያጽናናኝ ልጅ ነበረ። የራሳቸው ጓደኛ ነው። ይሄን ነገር በቃ ሀይሚ ያደረገችው ነገር አንደኛ ለ audience ብሩኬ ጥላቻም ስለነበረ subscribe ኡም ስለተነሳ አንደኛ ለብሩኬም እንዲያውቀው audience ጋም ጥሩ ነገር ሰርቶ እንደሆነ ለማሳወቅ ብቻ ባጭሩ ሀይሚ ብሩክ የተጠላበትን መንገድ ለመመለስ እንዳደረገችው፣ ሁለተኛ ነገር ደግሞ አንተ ለእኔ አስበህ የሰጠኸኝ ሰው በዛ ስብራቴ ውስጥ እኔ እንደማፈቅረው ያ ሰው ስለተንከባከበኝ እንደማፈቅረው እና እንደ እሱ ጠቀምኳት ብሎ ነው። ብሩኬ ደግሞ ብሩኬ ጠቀምኳት ብሎ ነው፣ ግን ደግሞ እንዳልጠቀምከኝ እንድታውቀው እንድትረዳ ነው በሚል ይሄንን ቪዲዮ ልሰራ ተገዳለች ሀይሚ ማለት ነው። ያው እየቆየ ስንረዳው በጣም ቪዲዮ በቃ ብዙ የሚያስተምር ነገር አለው። ብዙ ያስተምራል። ብዙዎቻችን በጣም በእነሱ በነገራችን ላይ በጣም ብዙ የሚያስተምር ነገር ነው ሁል ጊዜ የሚለቁት ቪዲዮ። ግን ደግሞ እኔ ተስፋ የቆረጥኩት በቃ እኔ በሰራሁት ነገር ተበላው ተበላሸብኝ ሁሉም ነገር ያሰብኩት ያለው ነገር ብሩክ ደግሞ ከሀይሚ የሚፈልገውን ነገር እያንዳንዷን ነገር እያገኘ ስለነበረ ቪዲዮን ሊሰራ ቀጠለበት ማለት ነው።
ከዛ መካከል ግን አሁን ሀይሚ ዘውራ ደግሞ በቃ ፍጹምን አፈቅረዋለሁ ስትል እኔ የሰራኋቸው ነገር፣ እኔ ከሀይሚ ያገኘኋቸው ነገር feel አድርገዋል ያለበት ምክንያት የሀይሚ ያሰበችውን ነገር ስላላወቀ ነው እንጂ እሱ የሄደበትን መንገድ ትክክል ነው። በሱ ቦታ ትክክል ነው። ግን ደግሞ ትክክል የሆነበት ምንድን ነው? በቃ ሀይሚ በምንም እንደማትደራደር፣ ሀይሚ ማንንም ሰው እንደማታፈቅር ነው ትክክል የሆነበት ነገር ቪዲዮ ሊቀጥል የቻለበት ምክንያት። ሀይሚ ደግሞ ተመልሳ ፍፄን አፈቅረዋለሁ ያለችው ነገር ሌላ ሰው ቢሆን እንደዚህ አይነት ነገር ሴት ልጅ ስትጎዳ ከጎኑ ያላትን ሰው እንደምታፈቅር እና ብቻ ያም ሆነ ይህ ቪዲዮ እኔ ከቪዲዮ የተረዳሁት ነገር ይሄን ነው ብቻ ቤተሰቦቼ። እና ብቻ ግን ዋናው ሰላማቸው ነው የሚፈጠረው። ዛሬ ታርቀው ይመጣሉ የሚል information ሰምቻለሁ። ቤተሰብ እኔ ስላለቃቀስኩባችሁ በጣም ይቅርታ። እኔ ተጨንቄ ስለነበረ ነው እንጂ ብዙ ጊዜ እኔ በእነሱ ተስፋ ቆርጦ ማውራት አልወድም፣ እንኳን አይደለም ማልቀስ ማለት ነው ቤተሰብ። እና ብቻ በጣም ይከብድ ነበር ቤተሰቦች፣ እውነት ለመናገር ይከብድ ነበረ። ብዙዎቻችሁ ደግሞ አትነፋረቂ ያላችሁኝ ያላችሁ፣ እኔ ወድጄ አይደለም ያለቀስኩት፣ ወድጄስ አይደለም። በቃ ማለት እዚህ ጋር የእውነት በቃ ማለት ተስፋ ባይቆርጥ ኖሮ ብሩክ አያለቅስም የሚለውን ነገር ነው ያሰብኩትና ብዙ ጊዜ በብሩኬ በጣም በቃ እርግጠኛ ነኝ ለሀይሚ እንደሚያፈቅራት እንደሚወዳት በጣም እርግጠኛ ነኝ። ሀይሚም ደግሞ በሱ ምንም እንደማትደራደር በጣም እርግጠኛ ነኝ። እና ከዛ አንጻር እስከ ዛሬ በሚሰሩት ነገር በሀይሚና በብሩክ መሀል የመለያየት ነገር ምንም አይፈጠርም ብዬ በኩራት የማወራው ማለት ነው እንደማይለያዩ ነው ሁል ጊዜ ልብ የሚነግረኝ። ትናንትና ግን በቃ አይለያዩም ብዬ ለማውራት በጣም ተቸገርኩኝ። በጣም ማለት ነው አፈርኩኝ። በቃ ማለት እንዴት ሊሆን ቻለ አልኩኝ። ሀይሚ እኮ ብሩክ ሀይሚ እኮ ፍፄን እንደማታፈቅረው አውቃለሁኝ። ግን ደግሞ ምንድነው በቃ አመረረች። በቃ ነው ያልኩት፣ አመረረች። ሴት ልጅ ከቆረጠች ሄደች ነው፣ ከሄደች በኋላ አልይዛትም ሲል ብሩክ የምር በቃ ማለት ባደረገው ነገር ውስጧ ልቧ ተሰበረ እና በቃ የማትመለስ አይነት ነገር መሰለኝ። እና ፍፄን አፈቅረዋለሁ ብላ አሳባ በሱ ምክንያት ልትርቀው እንደፈለገች ነው እኔ የተረዳሁት ቤተሰብና እኔ የተረዳሁበት መንገድ በጣም ከባድ ነበረ። ግን ደግሞ ይሄን ነገር ሀይሚ ልሰራው የቻለችው ነገር አንደኛ ለብሩኬ ነው። በ audience ምክንያት በጣም ስለተጠላ በቃ መጥፎ ነገር እንዳላሰበ ያንን ነገር ለመመለስ ፈልጋ ነው ያደረገችው የሚል information ሰምቻለሁ። እሱም ብሩኬም እኔ ማለት እንደ እናት ኃላፊነቴን የምትወጣ ከጎኔ ያለች በቃ ምርጥ እንደ ቤተሰቤ እማያት በጣም ነው የምወዳት ብሎ አመስግኗት ነው መጨረሻ ላይ ሲለያዩ የተናገረው። ያው መጥፎ ነገር አላሰበም፣ ይቅናሽ ነው ያለው share ያደረገው። ከምንም በላይ ደግሞ እኔ በሰራው ስራ አንቺን አጣሁሽ ብሎ share ሲያደርግ እኔ ቅስሜ የተሰበረ ቤተሰብ። እውነት ድራማ እኮ ይሰራል፣ የተለያየ ድራማ ይሰራል። ግን በዚህ ልክ ደግሞ ማመን ውስጤም ማሳመን አቃተኝ እና ለዛ ነው የተርበደበድኩት ቤተሰብ እንጂ መለያየት እኮ ያለ ነው እኮ፣ በማንም ሰው ይለያያል። ሰው ካልተግባባ ካልተኋኋነ ይለያያል። ግን ደግሞ የእነሱ በእንደዚህ አይነት መልክ እንዲለያዩ በፍጹም እኛ አንጠብቅም፣ በፍጹም ማለት ነው። ሁሉም ነገር እግዚአብሔር ሲፈቅድ ነው የሚሆነው። ግን ደግሞ በቃ አለ አይደለ እንደዚህ አይነት ነገር ሲፈጠር ይከፋችኋል። በእኔ ከፋኝ፣ ለዛ ነው። እና ብቻ እናንተ ተጨንቃችሁ እኔ እናንተ ማጽናናት ሲኖርብኝ ቤተሰቦቼ እኔ አልቅሼ ውስጣችሁን ስለረበሽኳችሁ በጣም ይቅርታ። በጣም ማለት እኔ በጊዜ የተሰማኝ ስሜት ይሄ ነው። በቃ ማለት ሀይሚም አመረረች፣ በቃ በሰራው ብሩኬ በሰራው ስራ ሀይሚም አመረረች፣ ብሩኬም የእሷን መልካምነት አሳያለሁ ብሎ በቃ ሌላ ነገር ውስጥ ገባ። ምን ነው ባይሰራ በቅር ይሄ prank ብዬ እንድጸጸት ሆኛለሁ። ተጸጸትኩኝ ራሴ በራሴ ማለት ነው። እና በጣም ከብዶኝ ነበር። ለዛ ነው ያለቀስኩት። ስለረበሽኳችሁ በጣም ይቅርታ። ዛሬ የምንደሰትበት ቀን ይሆናል። ውድ ቤተሰቦቼ በጣም ከልብ አመሰግናለሁ። እና ሰላም ጤና ይብዛላችሁ። ሴትየዋም እየተመነቃቀረች ነው። አሁን አዲስ ስራ ገብቼ ያው ነግሬያችኋለሁ። እስኪ ወረቀቴም ሊያልቅልኝ ነው። አሁን ወደ ወረቀቴ ላሰራ ልሄድ እያመራሁኝ ነው ማለት ነው። ውድ ቤተሰቦቼ በዛው አንድ ቪዲዮ ልስራ ብዬ ነው ለእናንተ የሰራሁት ማለት ነው። መልካም ቀን ይሆንላችሁ። ዛሬ ነው ብሩኬ እንደዚህ እጠብቃችኋለሁ።